በጣም የሚያስገርመኝን ነገር ልንገራችሁ። የእውነት በተፈጥሮ አይን ቅንድብን የሚባል የለ፣ ብዙ ጊዜ አብሮን ያለና የሚጠቅም ወይ ደግሞ ደስ የሚል ቆንጆ ነገር ሳናይ የምንቆይበት ጊዜ ብዙ ነው። ታዲያ እኔም ኬቲ ኪችን ጓደኞቼ ከአዲስ አበባ መጥተው review እስኪያደርጉ ድረስ ምንም ነገር ባለመስራቴ አሁን አሁን ገና ነው የተሰማኝ። ባለመስራቴ አይደለም፣ እንዴት በምግብ enjoy እንደሚደረግ የማይበትን ቤት ሳላውቅ ቅርባችን ያልሆነውና ሩቅ የሆነው አዲስ አበባ ስሄድ ውይ እንትን ቤት ብንሄድ ምናምን የምልበት ቤት ነው። እና ኬቲ ኪችን፣ የኬቲ ኪችን style ለእኔ በጣም የሚመሳሰለው ከማማስ ኪችን ጋር ነው። Plus ደግሞ ከማን ያዘዋል ግቢ ጋር ነው። ምናልባት እዚህ ውስጥ ያላችሁ ማን ያዘዋል ግቢን እና ኬቲ ኪችንን ማነጻጸር የምትፈልጉ ሰዎች በራሳችሁ መንገድ እዩ። ለእኔ ግን በጣም አንደኛ ነው interior ኡ፣ እንደገና ደግሞ ምግባቸው። እናንተ ክትፎ 600 ብር እንደሆነ ሳትነግሩኝ እስከ ዛሬ በየቀኑ አልበላም ነበር። እና እንደዚህ ጥሩ ጊዜ አሳልፈን ከዛ ደግሞ መርካቶ ለምትገኙ፣ መታችሁ መብላት ለማትችሉ free delivery ያላቸው እና የ delivery ውን ከዚህም በፊት ሰርቼ አውቃለሁ። አሁን ግን እንደ ቤት እንደዚህ በጣም ባማረ መልኩ ፈረንጅ አራዳ ላይ ፊት ለፊት አለ፣ ተከፍቷል። ብዙ ሰዎች እየሄዳችሁ እያዘዛችሁ እየደወላችሁ ነው። Delivery ው free ነው። እዛ ቤት የምታገኙትን ምግብ delivery ታገኛላችሁ። ተጨማሪም ለጾም add ያደረጉት የምግብ አይነቶች ስላሉ እያዘዛችሁ ላለው እንደ vlog ወይ ደግሞ review እንደማድረግ አይደለም። ያው ታውቃላችሁ በጣም የወደድኩትና ያመንኩበትን ነገር ነው ማሳያችሁ። ይሄ ደግሞ ማመን ብቻ ሳይሆን የጸጸተኝን የቆጨኝንና እኔ ባለማድረጌ የቆጨኝ፣ በዛ ላይ በዚህ ፈገግታ ነው የምትስተናገዱት። ቻው ብለን ወጣን ተሰናብተን፣ እየመጣችሁ ተጋበዙልን። Bye።